ሰላም እንደምን ቆያችሁ? ዛሬ እጣ ፈንታን ክፍል 13 ነው ይዤላችሁ የመጣሁኝ። እስከ መጨረሻው አብራችሁን ቆዩ። ቪዲዮ ከተመቻችሁ like ማድረግ አትርሱ። ኤቭረን ስለ ዛሬ ውሎ ኮከቦችን አይቶ ለቱቼ ሲነግራት ቱቼም ኤቭረን ስለ አዳ ነገራት ብላ አሁን ኤቭረን ለአዳ የጠነቆለ ነው። ኦ ማሬ፣ አንቺም ዛሬ ጥሩ ቀን ነው ያለሽ፣ ግን በጊዜ ነው። ይህንን ጊዜ ካየሽው ከዚያ ይቀጥላል። አዳም ጊዜዎቹ የቶቹ ናቸው ብላ ጠየቀች። ማወቅ አለብኝ እባክህ፣ አስፈላጊ ነው። ምሳ ሰዓት ከ5 እስከ 7 ሰዓት በእነዚህ መካከል ነው። እንደውም የሆነ ቦታ 6 ሰዓት ላይ ግን እና 6 ሰዓት የተሻለ ነው። እሺ። ኤሊፍ ሮጣ ከቤት ትወጣና የአስላን መኪና ውስጥ ተደበቀች። አስላን ከአቶ ዛፈር ጋር አውርቶ ሲጨርስ ወደ መኪናው ተመለሰ። ሲመጣ በሩን ክፍት አገኘው። አምላኬ ዘግቼ ነበር እኮ ብሎ ዘጋውና አስላን ፈጣሪ እንዲረዳው በመንገዱ ለምኖ ከግቢው ወጣ። አስላን ቤት ደረሰ። ነርጊስ እያለ ተጣራ። ውሃ አዘጋጂ። አስላን ደዚያ ብሎ ኮፈኑን ሲከፍተው ኤሊፍ ፈገግ አለች። ይቅርታ ብሎ ዘጋው። ከዚያ ግራ ተጋባ። አሀ ብሎ ድጋሚ ከፈተው። እዚህ ምን እየሰራሽ ነው? እንዴት ገባሽ? ሚስቱ ውሃውን ከፈተች። በእጁ ቱቦ ይዞ ነበርና አስላን ውሃው ፊቱ ላይ ፈሰሰ። እኔ ላይ ይህን እንዴት ታደርጋለህ? የማን ነች? አለች ነርጊን ከላይ ሆና። የኔ ነች፣ ከመጀመሪያ ሚስቴ የወለድኳት። አሁን ትምህርት ቤት የምትገባበት ጊዜ ነውና ለዚያ ነው እንድታያት የወሰንኩት። ትንሽ ካንጫጫት በኋላ የአዳ አለቃ ልጅ ነች ብሎ ነገራት። ስሜ ኤሊፍ ነው፣ አዳ ላያት ነው የመጣሁት አለች ኤሊፍ። አዳ ለቦራ የምትነግረውን መስተዋት ፊት ለፊት ቆማ የተለማመደች ነው። አንተ የቀድሞ ፍቅረኛህን ለማግኘት እንደምትሄድ ስትናገር ፈራሁ። ምክንያቱም የሆነ ሰው ይናፍቅህ ነበር። ቱቼ ነች፣ ቱቼ ታፈቅርሃለች። እንዴት ከእሷ ጋር በፍቅር ትወድቃለህ? ሩዝ ጋር የሚገባውን አግኝቷል። አቶ ቦራ ልታባረኝ አትችልም። በሩዝ ጋር የተነሳ እዚህ በሆነም ስኬታማ ነኝ። አዎ፣ ሰላም ቆዩ። መልካም ጊዜ ይሆንላችሁ። አቶ ዛፈር ቤት ኤሊፍን ስላጧት ግቢ ውስጥ የፈለጓት ነው። ሀኒፌ ፈልጋ እንዳጣች መታነገረቻቸው። ጋራጁ ትፈልጊያት ቶሎ በይ ብለው አዘዟት። የቦራ እናትም ቁምሳጥን ውስጥ የለችም። ዛፈር የልጄ ልጅ የት ነች? አባት ተናደዱ። አሻንጉሊት አይደለችም እኮ ኤሊፍ ኤሊፍ ብሎ ተጣሩ። በልማም ዛፈር ልጄ እንዳልታገተች ተስፋ አደርጋለሁ ስትል በልማ የዛፈርን የልጅ ልጅ ለማገት የሚደፍር ማንም የለም፣ ይህንን እወቂ፣ ቢያስበው ራሱ ልቡ በስርዓት አይመታም አሏት። ኤሊፍን የአዳ ዘመዶች እያስለፈለፏት ነው። አጎቴ አዳ ሁለተኛ ቤታችን እንዳትመጣ ለአዳ ነግሯታል። አጎትሽ ሌላ ምን አለ አለች የአዳ አክስት። እና እኔ እህቴ አዳ ናፍቄያታለሁ። አስላንም መኪና ውስጥ የተደበቅሽው አዳን ለማየት ነው አይደል? አዎ አለች። አክስትም ውይ በጣም ነው የምታምረው፣ ርቦሻል? የሚበላ ልስጥሽ? አይ መኪናውን እንጠብ። አስላንም መጀመሪያ ለቤተሰቦቿ ያለችበትን ማሳወቅ እንዳለባት ሲነግራት ተስማምታ በመጀመሪያ መኪናውን እንጠብ አለችው። እንጠብ ብለው ተነሱ። ቦራ ቢሮ መጥቷል። እሱ ዝም እንደሚልና እሷ እንደምታወራ ይነግራታል። በይሽ ንገሪኝ እያደመጥኩሽ ነው ሲላት አዳ አቶ ቦራ ነግሬ ነበር እኮ ምንም ነግሬ የለኝም። ተርበው እንደነበር ከቱቼ ጋር ሬስቶራንት እንደሄዱ ከዚያ እንዳዩት ይህ የፈጣሪ ስራ ነው አቶ ቦራ። ከዚያ ከፉሊያ ጋር ያ ተፈጠረ። እች ፉሊያ አናዳኛለች። ከዚያ እብድ አደረገችኝ። ለዚያ ነው የተደባደብነው። ግን አሳፋሪ ነው። አሁን ምንም ማድረግ አንችልም አቶ ቦራ፣ አንዴ ሆኗል አለች። እና ሁሉም አጋጣሚ ነበር አይደል? አዎ አቶ ቦራ፣ እዚያ ቦታ ድንገት መጣሽ። ከዚያ ሁሊያን መታሻት፣ እኛን በሁሊያ ፊት አዋረሽ፣ በባለቤቱ ፊት፣ ከሁሉ በፊት ደግሞ ባለቤቱ ተዋረደ። አዳ መልስሽ ይህ ነው አዳ? አዎ ይህ ነው። ጥሏት ሄደ። ከዚያ ቢሮ ይገባና ቼክ ሲያነሳ አይ አይ ብላ አለቀሰች። ማልቀስ ጀመረች። አቶ ቦራ ምን እንደሆነ ተረድቻለሁ። ይህ አለመግባባት ነው። እናም እኔ እብድ አይደለሁም። እሺ አዳ፣ እሺ ራስሽን አታስጨንቂ። አንቺ እብድ ሆንሽ አልሆንሽ ያ እኔን አይመለከተኝም። ምክንያቱም ምን እንደማደርግ ስለወሰንኩኝ። ቼኩን ሊቀድ ስል ጮኸች። አቶ ቦራ አቶ ቦራ ስትል ስልኩ ጠራ። ስልክህን አንሳ፣ ስልክ እየጠራ ነው፣ አንሳው፣ ምናልባት አስፈላጊ ይሆናል፣ ብታነሳው ይሻላል አለችው። አዳም ተደወለላት። ቦራ ከእናቱ ሲያወራ አዳ ከአክስቷ። ለቦራ ኤሊፍ እንደጠፋች ሲነግሩት ለአዳ ደግሞ ኤሊፍ እነሱ ቤት እንዳለች ነገሯት። ኤሊፍ ከአስላንን ጋር መኪና እያጠበች ነው። አክስት በደስታ እያየቻት፣ አስላንም በውሃው እያጫወታት፣ ሁሉም ደስተኞች ነበሩ። አቶ ዛፈር ኤሊፍን ሊወስዷት እና አዳ ቤት መጥተዋል። አሁን ኤሊፍ እየበላች ነው። አስላን የተፈጠረውን ሁሉ ለአቶ ዛፈር ነገራቸው። ኤሊፍ ምግብ እየበላች ምግቡን እስክትጨርስ ትንሽ እንደሚጠብቋት አቶ ዛፈር ነገሯት። አዳና ቦራ ቤት ደረሱ። ኤሊፍ የአዳን ቲሸርት ለብሳ ነበረ። አዳም በጣም እንደሚያምርባት ነገረች። የአንቺ ይሁን በቃ ልበሽው አለቻት። ቦራ አቀፋት፣ ደህና እንደሆነች ጠይቃት። አሊ ሩዝጋርን እየመረመረው ነው። በተለቀቀባቸው ቪዲዮ ዙሪያ company ውስጥ የሆነ ሰው አለ ብለው ስለጠረጠሩ ሩዝጋርን ጥያቄዎች እየጠየቀው ነው። ቦራ ኤሊፍን ይህን በማድረጓ ቤተሰቡ እንደተጨነቀ እንደፈሩ ሲነግራት አጎቴ ኦክራ በላሁ እኮ አለች። አባቴ ኦክራ በላች ብሎ ጠየቀ። የአዳ እህት ቆንጆ አድርጋ ነው የሰራችልኝ፣ ማታ አብረን እንበላለን ብላ ጠየቀችው። አክስቴ ኬክ ልትሰራልኝ ትፈልጋለች። አዎ በእንጉዳይ ነው ምሰራልሽ አለች የአዳ አክስት። ቦራ አመስግኖ ሊሄዱ እንደሆነ ነገራቸው። እንሂድ ውዴ። ኤሊፍም ልብሶቼ አሁንም እርጥብ ናቸው፣ ወስነናል እኮ ተነሽ እንሂድ። እዚህ መቆየት እችላለሁ አጎቴ? አትችይም ኤሊፍ፣ ልንሄድ ነው። አዳም ከፈለገች ትቆይ። አይሆንም አዳ አላት። በቃ አዳ ልጄን እቤት እንጋብዛት አይደል አሉ የቦራ አባት። በእርግጥ ከፈቀዳችሁ ነው። ምን አሉ ሁሉም ሲሉ ቦራም እውነትህን ነው አባቴ፣ አክስቴ ነርጊን እባክሽ አለች ኤሊፍ። ከዚያ ለአዳ ፈቀዱላት። አስላንም ሁሉም ተስማሙ። አሁን እነ ቦራ ቤት ደርሰዋል። አቶ ዛፈርም ልዕልቲቱ እህት አዳን የእንግዳ መቀበያውን ክፍል እንድታሳያት ነገሯት። እሺ አባቴ ነይ አዳ ብላ ጎትታት ይዛት ስትገባ የኔ ዓለም እያለች የቦራ እናት መጣች። የት ነበርሽ? አስደነገጥሽን እኮ። አሁን ወደ ክፍልሽ ሂጂ። አያቴ አዳን የእንግዳ ክፍሉን ላሳያት ነው ብላ አዳን ይዛት ገባች። ይህን ማንም ቢሆን አይስማማም። እሷ ግን ምንም ሳትቃወም መጣች። እሷ በጣም ደግ ልብ ነው ያላት። ቦራም አዎ አባቴ ወርቅ የሆነ ልብ ነው ያላት፣ ወደ company ው ልመለስ ብሎ ተመለሰ። እናቱም አዳ እዚህ ምን ትሰራለች? ኤሊፍ ልጅ ስለሆነች ነው። ቦራ እንዴት ይስማማል? አንተስ እንዴት እቤት አመጣሃት? ብላ ጠየቀች። ጥሩ መስሎ ስለታየኝ አሉ አባት። ጥሩ ማለት ምን ያህል ጊዜ ልትቆይ ነው? አልጠየኳትም። እስከፈለገች ድረስ ትቆይ። ምን ማለት ነው? ኤሊፍ ሞግዚት ትፈለገች? እኔ እንደማልጠብቃት ነው የምታስበው? ቤለም መጠበቅ ትችያለሽ? ኤሊፍ የት ነች? ቤለም እዚህ ነበረች፣ ግን አሁን የለችም። ኦ ላገኛት አልቻልኩም። እንዲህ ነው የምትዩ? እዚህ ቤት ላያት አልፈልግም። አበቃው አለች የቦራ እናት። አባትም ቤለም እሷ እዚህ የምትሆነው የልጅ ልጅሽ ስለፈለገች ነው። ኤሊፍ እስከፈለገች ጊዜ ድረስ ትቆያለች። ጉዳዩ ተዘግቷል ብሏት ትቷት ሄደ። አስላን እያበደ ነው። እንዴት ተስማማሁ? እኔ ብስማማ እናንተ እንዴት ተስማማላችሁ? እንዴት እሺ ትላላችሁ? እያለ ቤት ውስጥ ያብዳል። ቤተሰቡ እየተጨቃጨቀ ነው። ቤተሰቡም ግራ ገብቶታል። ለምን ተስማማን? እንዴት ተስማማን? እያሉ ነው።
አክስቷም ለትንሽ ጊዜ ብትቆይ ነው አለች። አዳና ኤሊፍ ሲጫወቱ አቶ ዛፈር መጥተው ማንም የማይስማማውን ስላደረገች አመሰግኗት እዚህ ለእሷ ጥሩ እንደሚሆንላት ሊያረጋግጡላት ሞከሩ። አዳም ቤተሰቦቿ እንደሚያስቡና ከኤሊፍ ጋር ቆይታ ቤቷ እንድትመለስ በተለይ ደግሞ አስላን በጣም ነው የሚያስበው። እናም እስከ ምሽት ከኤሊፍ ጋር ቆይታ ወደ ቤቷ እንደምትመለስ ነገረቻቸው። ልክ ነሽ፣ ግን ትላንት ጠዋት በተፈጠረው ነገር አትጨነቂ። ቦራ ልጄ ወዲያው ይናደዳል፣ እንደገና ወዲያው ይረጋጋል። አውቃለሁ አባቴ አለች። ኤሊፍ ለቦራ በጣም አስፈላጊ እንደሆነች እና ላደረገችው ነገር አመስግነዋት እረፍት እንድታደርግ ነግረዋት ሲወጡ በተጨማሪ አቶ እንዳትላቸው አጎቴ ዛፈር ብላ እንድትጠራቸው በዚህ ተስማምተው ወጥተው ሄዱ። እሳቸው በጣም ምርጥ ናቸው፣ ቦራ ግን እንዳባቱ አይደለም አለች። ቱቼ በታክሲ የሆነ ሰው ልታገኝ ስትሄድ ሩዝ ጋር እየተከተላት ነው። ከዚያም ደወለላት። የት እንደሆነችና የሚነግራት ነገር እንዳለው ሲነግራት ቱቼም አስቸኳይ ጉዳይ እንደገጠማት ምን እንደተፈጠረ ጠየቀችው። እሺ ስትመለሽ እናወራለን። እሺ እሺ። ዞራ አየች። አንድ ታክሲ የተከተላት ነው። ተናደደች። በድጋሚ ያዘኝ አለች። በአንተ የተነሳ መታመሜ ነው ሩዝ ጋር እያለች ቱቼ ባለ ታክሲው እንዲፈጠን ነገረችው። ባለ ታክሲውም አረንጓዴ በበራ ሰዓት ፈጥኖ አለፈ። ሩዝ ጋር ግን ቀይ ስለበራበት ታክሲው ቆመ። ቱቼ ቦራን ከቀረጸው ሰው ጋር ተገናኘች። ቦራን ሬስቶራንት ውስጥ ቀርጾ ማህበራዊ ሚዲያ ላይ ከለቀቀው ሰው ጋር ተገናኘች። ባህሪው እያስገረማት እንደሆነ ስራ ሰራህ እኔ ደግሞ ከፈልኩ ስትለው በእሷ የተነሳ ስራውን እንዳጣ እንዲህ ችግር እንደሚመጣበት ቢያውቅ እሺ እንደማይላት ነገራት። ቱቼም ለመጨረሻ ጊዜ እንዳገኘችው በድጋሚ ከደወለ ሰውየውም በድጋሚ ብደውል ምን ይፈጠራል አላት። እንድታስጨንቀኝ አልፈቅድልህም ስትለው እኔን ከማታለልሽ በፊት ልታስይበት ይገባ ነበር አላት። ቱቼ ትዝ አላት። እንዴት አታላ ቪዲዮውን እንዳስቀረጸችው ትዝ አላት። የጓደኛዬ ልደት ነው፣ እሱ ሳያውቅ ቪዲዮ ትቀርጻለህ ያለችው ትዝ አላት። ገንዘብ አውጥታ ሰጠችው። የመጨረሻ እንደሆነና እንዳይደውልላት ስትነግረው አቶ ብርሃንም እሱን የሚወስነው እሱ እንደሆነ ነገራት። ቱቼ ተነስታ ሄደች። የቦራ እናት ውጭ ተቀምጣለች። አቶ ዛፈርም የሆነ ነገር ጣል አድርጊና ውጪ ሲላት የት ሊሄዱ እንደሆነ ጠየቀች። ጓደኞቻቸው ቢጋብዟቸውም ሊሄዱ እንዳልቻሉ አሁን ሊወስዷት እንደሆነ ለተወሰነ ሰዓት ሄደው እንደሚመለሱ ለመኗት። ቤለምም የልጅ ልጇንና ቤቷን ለማታውቀው ሰው ጥላ በዚህ ምሽት ወግ እንደማትሄድ ነገረቻቸው። ለመረዳት ሞክሪ፣ ልጅቱ ቤተሰቦቿን እንጂ እኛን አልናፈቀችም። ተመልከች አዳን እንዴት እንደወደደቻት፣ ቱቼም አለች እኮ አለች የቦራ እናት። ቤለም እባክሽ ለኤሊፍ ምን ልንላት ነው? አዳን ተይና ቱቼን ውደጃት ልንላት ነው? አቶ ዛፈር ለመናት። ቤለም እምቢ አለች። ቤለም መኪና ውስጥ እጠብቅሻለሁ አልደግመውም ብለው ትቷት ወጡ። ቦራ መጣ። ሊያንኳኳ ብሎ ተወ። ከዚያም ኧረ ቦራ አርገው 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 እያለ ይመለሳል። ሊያንኳኳ ይላል፣ እንደገና ይተዋል። በዚህ ጊዜ አባት በር ከፈቱ። ልጄ አባቴ ከእናቱ ጋር የሚሄዱበት ቦታ እንዳለ ነግረውት ወጡ። ቦራም ለራሱ ጥሩ ተመኘ። አዳ ለኤሊፍ ሰርታ ልታበላት kitchen ገብታለች። ኤሊፍ ብዙ ትጠይቃለች። አዳም እንቁላሉን እንዴት እንደምትመታው ታሳያታለች። ያለማቋረጥ ትለፈልፋለች። አዳ እንደዚህ እንደዚህ እያደረግሽ ትመችዋለሽ በፍጥነት ግን እጅሽን ይደክምሻል፣ ግን ጥሩ ይሆናል እያለች እየመታች እንቁላሉን ስታወራት ቦራ በአግራሞት ያያቸው ነበር። የዛሬው ትዕይንት ይህንን ይመስላል። እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። የነጭ ሳር ቲዩብ ነው። ቪዲዮ like ማድረግ አትርሱ። Subscribe ያላረጋችሁ አድርጉ። ቻው።